በመቀሌ የአየር ድብደባ አራት ሰዎች መሞታቸውን የመቀሌ ዩኒቨርሲቲ አይደር ሪፈራል ሆስፒታል አሳውቋል። ህወሓት ጦርነት በከፈተበት ግንባር ናፍጣና ቤንዚን ሊያቀብል የነበረ አይሱዙ ተሽከርካሪ በቁጥጥር ስር መዋሉ ተገለጸ። በኦጋዴን ቤንዚን 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
በመቀለ የአየር ድብደባ አራት ሰዎች መሞታቸውን የመቀሌ ዩኒቨርሲቲ አይደር ሪፈራል ሆስፒታል አሳውቋል። ዛሬ በመቀለ የአየር ድብደባ መፈጸሙን፣ በዚህም በህፃናት መጫወቻ ቦታ ላይ የሰው ሕይወት የነጠቀ ጉዳት መድረሱን የመቀሌ ዩኒቨርሲቲ አይደር ሪፈራል ሆስፒታል መግለጹ ይታወቃል። በደረሰው ጉዳት ቀን በነበረው መረጃ አጠቃላይ 13 የሚደርሱ ሰዎች ጉዳት ደርሶባቸው ወደ ሆስፒታሉ መግባታቸውን፣ ከእነዚህ ውስጥ አራቱ እንደሞቱ፣ ከአራቱ ሁለቱ ህጻናት እንደነበሩ ገልጾ ነበር። ከዚህ ጉዳይ ጋር በተያያዘ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለሮይተርስ በሰላማዊ ሰዎች ላይ ጉዳት ደርሷል የሚሉት ዜናዎች ውሸትና የፈጠራ ድራማ ነው ብለዋል። ለዚህ የውሸትና የፈጠራ ድራማ የትግራይ ባለስልጣናት የሬሳ ማስቀመጫ ፕላስቲክ ይጥላሉ ሲሉ ከሰዋል። መንግስት ማንኛውም የሲቪል ተቋማት ላይ ያነጣጠረ ጥቃት እንደማይፈጽም ገልጸው ኢላማ የሚደረጉት የቡድን ወታደራዊ ቦታዎች ብቻ ናቸው ብለዋል። በተጨማሪ ቪኦኤ የእንግሊዝኛ ክፍል በኢሜይል ከሚኒስትር ዴኤታ ሰላማዊት ካሳ የኢሜይል ምላሽ እንዳገኘ ገልጿል። በዚህ የኢሜይል ምላሽ የኢትዮጵያ አየር ኃይል በትግራይ ወታደራዊ ኢላማዎች ላይ ብቻ ያነጣጠረ ጥቃት እንደሚፈጽም ገልጸዋል። ህወሓት በሐሰት የሰው አስክሬን የያዘ ጥቁር ከረጢቶችን የሚመስሉ ነገሮች በሲቪል መኖሪያዎች አካባቢ በመጣል የኢትዮጵያ አየር ኃይል በሰላማዊ ሰዎች ላይ ጥቃት ሰንዝሯል የሚል ክስ ማሰማት ጀምረዋል ብለዋል። በሌላ በኩል አሜሪካ ዛሬ በመቀለ ከተሰማው የአየር ጥቃት ሪፖርት ጋር በተገናኘ ጉዳዩ እንደሚያሳስባት ገልጻለች። ሁሉም የታጠቁ የግጭቱ ተዋናዮች ሁኔታዎችን ከማባባስ እንዲቆጠቡና በአስቸኳይ ወደ ንግግር እንዲገቡ አሳስባለች። ህወሓት ጦርነት በከፈተበት ግንባር ናፍጣና ቤንዚን ሊያቀብል የነበረ አይሱዙ ተሽከርካሪ በቁጥጥር ስር መዋሉ ተገለጸ። መነሻውን ከሰመራ ያደረገ ኮድ 3 ታርጋ ቁጥር A47679 አይሱዙ ተሽከርካሪ መዳረሻውን ወደ አሸባሪው ህወሓት ቡድን በማድረግ 3000 ሊትር ናፍጣና 2000 ቤንዚን ካልዋን ላይ ሲደርስ በቁጥጥር ስር መዋሉን የኢፌዴሪ መከላከያ ሰራዊት አስታውቋል። በግዳጅ ቀጠናው የሚገኙት አለቃ መንግስት አባበራ እንደተናገሩት በአሁኑ ሰዓት አሸባሪው ህወሓት በሀገራችን ላይ ጦርነት ቢከፍትም በጀግናው መከላከያ ሰራዊታችን አጸፋዊ ምላሽ እየተሰጠ ባለበት ወቅት በህገ ወጥ መንገድ ለጠላት ሊደርስ የነበረን ነዳጅ መቆጣጠር ችለናል ብለዋል። መንግስት አባበራ አክለውም በቀጣይም ለአሸባሪው የትህነግ ቡድን በህገ ወጥ መንገድ ሊደርስ የሚችል ማንኛውም ነገር ከአካባቢው ማህበረሰብ ጋር በጋራ እንደሚሰሩ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ አመልክቷል። በኦጋዴን ቤንዚን 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠ። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን ቤንዚን ያለው የተፈጥሮ ነዳጅ ክምችት 7 ትሪሊዮን ጫማ ጥልቀት እንዳለው በጥናት መረጋገጡን የማዕድን ሚኒስቴር ኢንጂነር ታከለ ኡማ አስታውቀዋል። በኦጋዴን ቤንዚን ያለውን ነዳጅና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው ኔዘርላንድ ስዌል ኤንድ አሶሲዬትስ ኢንክ ኩባንያ የጥናቱን ሰነድ ዛሬ አርብ ነሐሴ 20 2014 ዓ.ም ለሚኒስቴሩ አስረክበዋል። በኢትዮጵያ የመጀመሪያ ነው በተባለበት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ጫማ ጥልቀት እንደሚኖረው ሲገመት የነበረው የኦጋዴን ቤንዚን የተፈጥሮ ነዳጅ ክምችትና በ2ና 3 እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ መናገራቸውን ዘግበዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይናገሩም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱን ገልጸዋል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ፣ አሁን በአሜሪካ ኩባንያ የተደረገው ጥናት ግን የመንግስት መሆኑን ኢንጂነር ታከለ አክለዋል።